እና የሚፈልጉ ሰዎች አሉ፣ እናውቃለን። እሺ ክርስቲያኖች እናውቃለን። የእኛን ከዛ አካባቢ መራቅ፣ ከዛ አካባቢ መጥፋት፣ እነዛን ወንድም እህቶቻችን አለማግኘታችን አብዝተው የሚፈልጉ ሰዎች አሉ። ምክንያቱም እኛ በጨዋታ መሀል በጣም ትልልቅ የሆኑ ቁም ነገሮችን እናስቀምጣለን። Okay፣ እንደ ሌሎች ተጫዋቾች ዝም ብለን ተጫውተን yes አሸነፍን ተሸነፍን ብለን የምንወጣ ሰዎች አይደለንም። በመሸነፍም በማሸነፍም መሀል እንደ እግዚአብሔር መልካም ፈቃድ አንዳንድ ቁም ነገሮችን እዛ ቦታ ላይ አስቀምጠን እንወጣለን እና ያ ደግሞ ትንሽ comfort የሚነሳቸው ሰዎች አሉ። ለማንኛውም ጌታ ይርዳን። Okay፣ ዛሬ ከፕሮቴስታንት እህት ወንድሞቼ ጋር አንዳንድ ነጥቦችን ላወራ ወደድኩኝ። እኛ እንግዲህ ከሰሞኑ ፕሮቴስታንት ወንድም እህቶችን እያገኟቸው አይደለም እና የተለያዩ አንዳንድ መንፈሳዊ content ኦች ላይ ስንሰራ በጣም በተደጋጋሚ live ሲገባባቸው የነበሩ ርዕሶች ትዝ አሉኝ፣ ተመለከትኩኝ። Live record ተደርገው ማለት ነው። እና እስኪ ለምን አንጠይቃቸውም? ይኸው ሁልጊዜ እድል እንደምንሰጠው ኦርቶዶክስ ሰው ሰራሽ ትምህርት አላት ወይ? ኦርቶዶክስ ሰው ሰራሽ ትምህርት አላት ወይ? ምንም እርስ በርስ የምንጋጭበት ጉዳይ አይደለም፣ የምንጣላበት ጉዳይ አይደለም። እንደ እግዚአብሔር መልካም ፈቃድ ገብታችሁ በጌታ ሰላም የምናወራበት ሀሳብ ነው። አሁን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ሰዎች ካላችሁ ለእናንተ እድል እሰጣለሁ፣ ትገባላችሁ። ይሄ ትምህርታችሁ በማስረጃ ነው፣ ግን በወሬ አይደለም። በማስረጃ ከመጽሐፍ ቅዱስ ውጭ ነው ትሉናላችሁ። ከዛ በፍቅር እናወራለን ማለት ነው። ጆሲ።
ሰላም ይብዛ ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን። ሰላም እግዚአብሔር ሰው።
እግዚአብሔር በቃ ይኸው የድሬንና የሐረርን መንገድ ያየው ጉዞ ላይ ነበርኩ። ለዛ ነው ሰሞኑን ጠፋሁ። እንዴት ነው ወንድሜ? ሁሉ ሰላም? እዚህ
ሽማግሌ ሆነሽ በጣም እኮ ነው የገረመኝ እኔ።
እንዴ ሽማግሌ ሆኜ ነው የሄድኩት። ቆይ አንዴ እንትን ነኝ በዚህ ኃይል በል
ጆሲያችን ጆሲያችን ይላል።
እንትን ነኝ። አይ አሁን አልጋዬ ላይ ነኝ ገና አልነቃሁም።
ለምንድን ነው ጥግ ላይ የተኛኸው? ከማን ጋር ተኝተህ ነው?
ኧረ በእግዚአብሔር፣ ኧረ እኔ ስለሚሞቅ ራቁቴ ነው የሚሆነው ወንድሜ።
አይደለም፣ ለምንድን ነው ዳር ላይ የተኛኸው? እኔ እኮ የጠየቅኩህ አይደል?
ኧረ
ነው። እሺ።
ስማ፣ እንዴት ነው? ሁሉ ሰላም? ተጠፋፋን እኮ በእግዚአብሔር።
እና ተመለስ አዲስ አበባ።
እመጣለሁ አዲስ አበባ ዛሬ 12 ሰዓት ነው በረራ።
Okay።
እመጣለሁ።
እንግዲህ ምን እንደምትጋብዘን እንግዲህ እናያለን። እስኪ እግዚአብሔር ይርዳን።
ምን ይዤልህ ልምጣ ወንድሜ?
ራስህን በሰላም ይዘና መድኃኒዓለም እኔ ከመድኃኒዓለም ጋር ራስህን በሰላም ይዘና።
ሐረር maybe ዛሬ ካልመጣው ነገ እዚህ ወንድሞች ጋር አሳልፌ ወይ ነገ እመጣለሁ። ግን ምን ይዤልህ ልምጣ ንገረኝ። ከዚህ
እኔ ምንም አልፈልግም።
Invitation ልላክልህ?
የድሬዳዋ ነው።
Anyways ናፍቀኛል እግዚአብሔርን ወንድሜ ረጅም ጊዜ
ኧረ እባክህ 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 አንድ ሰውዬ ኧረ እባክህን።
እውነት የምሬን ነው። ካየሁ ቆየሁ ምናምን live ራሷ ላይም እግዚአብሔር።
ያ live እኮ ትንሽ ጊዜ game አቁሜያለሁ።
አይ ነው yeah ገብቶኛል። ግን ማቆም የለብህም እነግርሃለሁ። እሱም ከዚህ በፊት አይደለም ግን ሁሌም አከብርሃለሁ፣ እወድሃለሁ። I think የሆነ like የምታወሩበት ርዕስ አለ። እኔ ያው እንትን ላይ ሽምግልና ላይ ስለሆንኩ ብዙም ትንሽ
ወይ አንቺ የእኛ ታናሽ ሆነሽ ሽማግሌ ሆነሽ ሄድሽ አይደለ? እንደው ለሰርግ።
አዎ በቃ ጣስን እኮ ጣስኩ የምልህ በምክንያት ነው ወንድሜ። ጣስን ያልኩት እኮ በቃ።
እንዴ ነህ አባት።
Anyways
ለማንኛውም ና እዛ ሕክምና የምትከታተልበት ቦታ እናደርስሃለን።
ስማ በሊ ምን እንዳለ ታውቃለህ? ጆሲ ክርስቲያን አልነበረም መረጃ አለኝ ይላል። አይ መድኃኒዓለም እድሜን ጨርስ እንዲህ እያልክ።
እሱ ብዙ ማስረጃዎች አሉት። እኔም የእስልምና እምነት ተከታይ እንደሆንኩኝ ማስረጃዎች አሉት። በጣም ብዙ ማስረጃዎች።
ችግር የለም እና በቃ ዛሬ ካልመጣው maybe ነገ እዚህ አንድ ትልቅ ስራ እሰራለሁ ብዬ አስባለሁ። እግዚአብሔር ይርዳኝ። ትላንትና አንድ ቪዲዮ እሰራለሁ ብዬ የሆነ ሰው ብር ለምግብ አስገብቼለት ለብር ቀጣኝ ላሽ ተባልኩ። ይገርማል በእውነት እነግርሃለሁ ሁሉንም detail ኦች።
ቀስ እናወራለን።
እሺ የኔ ጌታ፣ anyways መልካም ቀን ሁላችሁም እዚህ ያላችሁ መልካም ቀን ብያለሁ። ደስ ብሎኛል ስላየሁ። እወድሃለሁ ፈልዬ።
እግዚአብሔር ያክብርልኝ። ኦ በቃ እኮ አሁን እኮ በቃ እኮ።
እወድሃለሁ፣ እግዚአብሔርን አንተም እወድሃለሁ። ቻው በለኝ።
ቻው።
እወድሃለሁ፣ ቻው በለኝ።
እኔ አይደለም።
እ ኧረ ተው ቢያንስ ሰዎች አሁን እየጠበቁ ነው ቁም ነገር ቢያወሩ።
አይደለም እንደዛ።
በእግዚአብሔር እወድሃለሁ በለኝና ልውጣ።
በፍጹም አይደለም፣ አይደለም፣ አይደለም።
በእግዚአብሔር እወድሃለሁ በለኝ። ኧረ በል በሉት እስኪ በል በሉት comment ላይ።
እኔ አልልም፣ እኔ አልልም። እግዚአብሔር ያክብርልኝ። ቻው።
በክርስቶስ ፍቅር ተዋደዱ ወንድሜ፣ እንዋደድ።
እኔ አልጠላህም፣ አልጠላህም።
እወድሃለሁ።
ቻው።
አልጠላህም አይደለም፣ መጥላት ጋር ምን አስኬደን? እናንተ መልካም ወዳጅነት አለን አይደል? በለኝ።
አይደለም።
ፈልዬ የኔ ጌታ።
አንተ ኧረ እባክህ እንደ ተሳስተህ game እንዳይመስል።
አንዴ
ኧረ እባክህ እንደው በጌታ።
አይደለም፣ አንዴ በለኝ። ምን ችግር አለው ወንድሜ?
እወድሃለሁ። ውጣልኝ።
የኔ ጌታ ቻው። በቃ መልካም መልካም ቀን። እሺ guys፣ ሁላችሁም መልካም ቀን። Bye።
Okay።
እሺ ፈለገ።
አቤት።
10 ሰከንድ ነው።
እሺ።
እኔ ያው እንወድሃለን። ከ game ኡ ዓለም በታሪክ እንዳጠፋ ነው። በዛ በዛ ነው የምንማረው እኛ ካንተ።
እሺ አቡሺ።
በደንብ እዛ ላይ ነው መቀጣቀጥ ያለብህ።
እሺ ወንድሜ፣ እሺ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
ማታም መግባት ነበረበት ጠፋ።
ያው ያለውን ነገር እናንተም ስለማታውቁ ብዬ ነው። ችግር የለውም እናወራለን።
እሺ፣ በቃ አስወጣኝ ፈልግ።
እሺ፣ እግዚአብሔር ያክብርልኝ አቡሺ። ተወዳጆች ከዚህ በኋላ ፕሮቴስታንት እህቶች ወንድሞችን ብቻ ነው እሺ ማስገባው። በጣም ብዙ አክብሮታችሁን ፍቅራችሁን መግለጽ የምትፈልጉ ኦርቶዶክሳዊ እህቶች ወንድሞች እንዳላችሁ አውቃለሁ እና please ሰዓት ለመቆጠብ ያክል ፕሮቴስታንት እህት ወንድሞችን ብቻ እያስገባን እናወራለን። እሺ ነግሬያችሁ የለ ዛሬ ትንሽ ሰዓት ነው የምቆየው፣ ፍቀዱልኝ እንደው በማርያም ትንሽ ሰዓት ስለሆነ የምቆየው ኦርቶዶክሲያን ያንን በማድረግ ተባበሩኝ። ሁላችሁም የምትወዱኝን እወዳችኋለሁ። እሺ ግሬስ።
ወይ እንዴት ነክ ፈለገ?
እግዚአብሔር ይመስገን።
እኔም ኦርቶዶክስ ነኝ። ሰዓትህን አልውሰድብህ። ግን ታውቃለህ እኔ ቲክቶክ ከጀመርኩ almost 15 ቀኔ ምናምን ነው። የእናንተን live record እያደረጉ ዩቲዩብ ላይ post ሲያደርጉ ነው አይቼ ለምን አልከታተልም ብዬ ቲክቶክ የከፈትኩት እና በጣም ጽናታችሁ እየገረመኝ ነው በእውነት። እኔ ቁጭ ብዬ ሳይ እኔ እናደዳለሁኝ ለእናንተ በጣም ማለት ከዛ ደግሞ ከምን ያህል ጥፋት እየታደጋችሁን እንደሆነ ደግሞ በደንብ like እኔ live witness ነኝ እና ኦርቶዶክስ ሰው ሰራሽ ትምህርት አላት ብለው በጣም ነው የሚያዝጓችሁ። በቃ fine እኛ ተመችቶናል፣ ተውን ለሰው ሰራሽ እምነታችን እንደዛም ብላችሁ የምታስቡ ከሆነ እና በቃ ተውን ተውን፣ በቃ ካናታችን ላይ ውረዱልን፣ በቃ እንኑርበት፣ ተመችቶናል። እኛ በእውነት እነሱ ተመችቷችሁ አይደለ ሳር መብላቱ፣ መንከባለሉ፣ መጨፈሩ፣ በቃ እኛ ይሄ ተመችቶናል፣ ተውን ማለት በጣም በቃ ይሄ ድምፄ ራሱ vibrate እያደረገብኝ ነው በጣም ስለምናደድ ስለዚህ ነገር ሳወራ እና ተውን ለማለት ነው የገባሁት። አመሰግናለሁ። ሰዓትህን አልውሰድብህ፣ ልውረድ።
እሺ ግሬስ፣ እግዚአብሔር ያክብርልኝ። በጣም አመሰግነው። Okay guys፣ በድጋሚ ሁላችሁንም ሰላም ብያለሁ። እንዴት አላችሁ ተወዳጆች? እንዴት ናችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ተወዳጆች አንዳንድ ጊዜ ምን አለ መሰላችሁ ከሌላ ቤተ እምነት አንዳንድ ነጥቦች ሲነሱ የምትበሳጩ ኦርቶዶክሳውያን አላችሁ። ትንሽ ያው ካላችሁ ፍቅር የተነሳ ከመንፈስ ቅናት የተነሳ አንዳንዴ ትንሽ እንበሳጫለን።
ስለ ድንግል ማርያም ይሁን የማይሆን ነገር እንሰማና እንናደዳለን ምናምን፣ እና አትናደዱ። ለምን አንድ ሰው የፀሐይ ግለት አቃጥሎኛል ብሎ ምራቁን ወደ ሰማይ እንትፍ ቢል ምራቁ ሰማይ ላይ አይደርስም፣ ተመልሶ መጥቶ ፊቱን ያቆሽሸዋል እንጂ። በተመሳሳይ ድንግል ማርያምን፣ ሌሎች ቅዱሳንን በተለያየ አይነት መልኩ የሚዘልፉ ሰዎች የቅዱሳኑን ክብር አይነኩም፣ ባጭሩ አይነኩም። እኔ ለምሳሌ እናቴ፣ ምድራዊ እናቴን ሰው እንደው ቢንቅብኝ ቢያቃልልብኝ እናቴን already ነክተዋታል። ገባችሁ? በክብር ደረጃ ክብሯን ነክተዋል። ለዛ በበሳጭ እችላለሁ። የድንግል ማርያምን የቅዱሳኑን ክብር ግን ማንም ሰው ማንም ሰው ሊያቃልለው አይችልም። ምክንያቱም ልክ እንደ ቅድሙ በቃ ድንግል ማርያምን ቅዱሳንን ለመስደብ ለመዝለፍ የሚሞክሩ ሰዎችን እኔ በምን መሰላችኋለሁ? ቀና ብለው ወደ ሰማይ ምራቃቸውን እንትፍ ለማለት እንደሚሞክሩ ሰዎች። ምክንያቱም በሰማይ ላይ እነዚህን ቅዱሳን ሁሉ ያከበራቸው ራሱ ጌታችን ኢየሱስ ክርስቶስ ነው እና ምራቃቸውን እንትፍ ሲሉ ምራቃቸው ተመልሶ ፊታቸውን ያቆሽሸዋል እንጂ የቅዱሳንን ክብር አይነካም። እና ብዙ አትበሳጩ ተወዳጆች። እሺ፣ ኦርቶዶክስ ቤተክርስቲያን ሰው ሰራሽ ትምህርት አላት ብለን ነው ዛሬ እንግዲህ live የከፈትነው። እና ኦርቶዶክስ ቤተክርስቲያን ሰው ሰራሽ ትምህርት አላት የምትሉ ፕሮቴስታንት ወንድሞች በመጽሐፍ ቅዱስ የማስረጃ እናውራለን። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ስትሉ ግን በቻላችሁት አቅም በማስረጃ ነው መሆን ያለበት። እሺ ተወዳጆች፣ በማስረጃ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ትሉና በማስረጃ ትመልሱልናላችሁ። ቀሲስ እንዴት አሉ?
እኔ ግን ቆይ game መጫወት አለብኝ እርስዎ ቤት ለመግባት?
አረ ቀሲስ እንጫወት፣ እኔ ይመቻል። ግን እርሱ ያሸንፉናል፣ እርሱ ያሸንፉናል፣ እርሱ ያሸንፉናል። ከእርሶ ጋር ከጀመረን እንጃ።
እንዴት ነህ ፈለግዬ? ደህና ነህ ወይ?
ደህና ኖት አባታችን?
እውነት ለመናገር ጊዜ ኑሮኝ አይደለም። እዛ አዳም ቤት ነበርንና እዚያ ያሉትን ወንድሞቻችንን ወደ አንተ refer ጽፈንላቸው ወደዚህ መጥተዋል እንዲማሩ የእግዚአብሔርን ቃል።
Refer ተጽፎላቸው። እሺ አባታችን።
ወንድማችን አዳም ጋር በጣም ጥሩ ስራ እየሰራ ነው። አዎ፣ ለሁለት ነገር ነው። አይ refer ስል ያው ታማሚ ማለት ሳይሆን ለትምህርት ማለት ነው። እንትን ይሁን መሰለኝ I think። እና ለሁለት ነገር ነው የገባሁኝ፣ እወጣለሁኝ። አንደኛው I think ሰዎችን ግቡ እያልክ ከሆነ guest request መጠየቂያው አይሰራም ለእኔ፣ እና ለዚያ ነው አንድ ቁጥር የተጫንኩኝ። በውስጥ መስመር ጽፌልህ ነበረ። እሱን አስተካክለው setting ላይ ገብተህ፣ አለበለዚያ ሰው መግባት አይችልም ማለት ነው። የምትፈልጋቸው ሰዎች ላይገቡ ስለሚችሉ። ሁለተኛው ግን አዳም በጣም ጥሩ ስራ እየሰራ ነው። ታውቀዋለህ አዳምን?
አዎ፣ አዳም የኔ
እና እናንተ በምትተኙበት ሰዓት፣ ኢትዮጵያ ውስጥ በምትተኙበት ሰዓት እዚህ በውጭ ሀገር የሚኖሩ ወንድሞቻችንና እህቶቻችን ፕሮቴስታንቱ ቤት ገብተው ወይ አይመልሱ ሲጠይቋቸው ወይ ደግሞ ጤናማውን የእግዚአብሔርን ቃል አልተማሩም። ስለዚህ እንደዚህ ያሉ ወንድሞቻችን please አንደኛ እንዴት እንደምትሰሙ ተጠበቁ። አንዳንድ የስህተት ትምህርቶች ተደጋግመው ሲሰሙ ከኛ ከቤተ ክርስቲያን የሰማችሁት መስሏችሁ እንደ ትምህርት ልትወስዱት ትችላላችሁ። መስማት ትልቅ ተጽዕኖ ስላለው ጆሮአችሁን ጠብቁ፣ ሌላ ቤት አትግቡ። እና ወንድማችን አዳም ሁልጊዜ በእውነት እንደ አገልግሎት ወስዶ እናንተ ከመምጣታችሁ በፊት ያለውን ሰዓት ላይ guest live ከፍቶ እነ መምህር ጌታሁን ሌሎችም ወንድሞቻችን እየገቡ ያስተምራሉ። እኔም ጊዜ በሚኖረኝ ሰዓት እገባለሁኝ እና ወንድሞቻችን ከታችም ያላችሁ እባካችሁ በደንብ መሰረተ ትምህርት፣ በደንብ የቤተ ክርስቲያን ትምህርት የሌላችሁ ከሆናችሁ አትግቡ። የእውነቴን ነው። ስህተት የመጣው በስህተት ትምህርት ነው። እንደሚታወቀው ማለት ሔዋን ጆሮዋን ላጋንንት አከራይታው ነው፣ ሰጥታ ነው፣ የማይሆን discussion ከፍታ ነው እንደሚታወቅ ሞት የመጣው። እና ጌታም ሲያስተምር እንዴት እንድትሰሙ ተጠበቁ፣ ምን እንድትሰሙም ተጠንቀቁ ብሏል።
እና ምን እንደምንሰማ እንዴት እንደምንሰማ ጭምር ጥንቃቄ መጠበቅም አለብን። እና ተደጋግሞ ተደጋግሞ ሲሰማ አንድ ነገር የኛ መስሎን ሌላ ጊዜ መከራከሪያ አድርገን ይዘነው ልንቀርብ ስለምንችል ራሳችሁን ጠብቁ። ከዛ በተረፈ አዳም ጋር እየገባችሁ ልክ ከኢትዮጵያ ውስጥ ወንድሞቻችን በሚተኙበት ሰዓት ላይ አዳም ጋር ሌሎች አዳምን ብቻ ማለት አይደለም፣ እሱን በተለየ ሁኔታ የጠራሁት ተነጋግረን ምን እናድርግ ኢትዮጵያ ውስጥ ሲዘጋ እኛ በዚህ ሰዓት ላይ ቢያንስ ወይ በየተራ እናድርግ ብዬ ባለፈው እኔም አስተያየት ሰጥቼ ተግባራዊ ስላደረገ ነው እንጂ ሌሎች ወንድሞቻችን የምታውቋቸው ካሉ እነሱ ጋር ገብታችሁ መማማር ይቻላል። የግዴታ ለምሳሌ መከራከር የማትችሉ ከሆነ ገብታችሁ የራሳችሁን ሌላ ሰው ሳታስገቡ defend ማድረግ ወይም ስለ እምነታችሁ መከራከር ካልቻላችሁ በቃ ወንድማማቾች መጽሐፍ ቅዱስን ከፍታችሁ ወይ የአንድ የቤተ ክርስቲያን ሰው መጽሐፍ ከፍታችሁ እዚያ ላይ አብራችሁ መነጋገር መማማር ይቻላል። ከዛ በተረፈ አንዳንዶቹ ግን ይገርማቸዋል። በጣም በሚያሳዝን ሁኔታ ቤታቸውን ከፍተው በሙሉ ፕሮቴስታንቱን አስገብተው ቤተክርስቲያኗን የሚያሰድቡ ልጆች አሉ። እኔ ለእነዚህ ሰዎች እግዚአብሔር ምሕረት ያድርግላችሁ ነው የምለው። እናታችሁ ቤተክርስቲያንን ሌላ ሰው አስገብታችሁ ወይ አትሞግቱ ወይ አትጠይቁ፣ በራሳችሁ ቤት እንዴት ቤተክርስቲያን ትሰደባለች? እና እንደዚህ የምታደርጉ ልጆች በጣም ትልቅ በደል በቤተክርስቲያን ላይ እየፈጸማችሁ ነው። በእግዚአብሔር ዘንድ ያስጠይቃችኋል። ጥንቃቄ አድርጉ። በቃ መከራከር የማትችሉ ከሆነ እርስ በርሳችሁ ተማማሩ እና አዳም ቤት እየገባችሁ እዚህም ውስጥ ያላችሁ ሰዎች ወንድማችንን አበረታቱት። ይህንን ለማለት ነው የገባሁት። ስላዳመጥከኝና ጊዜህን ስለወሰድኩኝ በጣም ይቅርታ ይደረግልኝ። ስም አትጻፉ ከታች እገሌ እገሌ አትበሉ፣ እገሌ ናት እገሌ ነው አትበሉ። እና እንደዚህ ያሉት ነገሮች የበለጠ ሰውን ወደ ጥፋት ይወስዳል እና ስም አትጻፉ። ብቻ ግን እንደዚህ የምታደርጉ ተጠንቀቁ ነው ያልሁኝ እንጂ ስም መጥራት ተገቢ አይደለም። እኔ አንድ ሁለት ቀን እንደው እነሱን appreciate ለማድረግም ገብቼ እንዳለ ተዘርግፌ ያለሁኝ እግዚአብሔር በሚያውቀው ውስጤ በጣም አዝኗል። እኛ ጋር አይገቡም ሌላ ቦታ ነው የሚገቡ የሚል ክሶችን ስሰማ ስለነበረ 3 ቀንም ገባው፣ 3 ቀንም በላይ ላይ በቃ በጣም እና ውስጤ ተሰምቶኛል። ግን የሆነ ሆኖ እህቶቻችን ወንድሞቻችን እንዲጠፉ ስለማንፈልግ እንደዚህ የሚያደርጉትን ሰዎች በጠቅላላው መምከር ነው የምፈልገው። አታድርጉ። በቃ ይህ እናቴ የስጋ እናቴ እንኳ እኔ ቤት እንድትሰደብ በፍጹም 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 አልፈቅድም። እንኳን አይደለም የደህንነት ጉዳይ፣ የዘላለም ሕይወት ጉዳይ፣ የቤተ ክርስቲያን ጉዳይ የመዳንና ያለመዳን ጉዳይ ነው ወገኖች። ስለዚህ ቤተ ክርስቲያን ስትነካ ሊያመን ይገባል። ካላመመን ጌታ ሆይ ችግር አለ ማለት ነው። እኔ ሰውነት አካል ሲመታ ካላመመው ደንዝዟል ማለት ነው። ወደ ሐኪም ቤት መሄድ አለብን። የሆነ መንቀሳቀስ ካልቻለ አካላችን ሲቆነጠጥ፣ እንቅፋት ሲመታው፣ ህመም ከሌለ የሆነ ችግር አለ ማለት ነው። ድንዛዜ ነው እና ለቤተ ክርስቲያን እንቁም። እግዚአብሔር ይባርካችሁ። ዘመናችሁ ለበረከት ይሁን። ፈለግዬ ተጽዕኖ ፈጣሪ ታላቁ ያው ከታች እንግዲህ ይመጣል ይነጉዳል እንደ ጉድ። ወንድማችን ዘማርያም ጠፍቷል፣ በጣም ጠፍቷል። ያየሁት አይደለም። ሰላም ብያለሁኝ ወንድም አለም ሰላማዊት፣ ሁላችሁንም ሰላም ብያለሁ። እግዚአብሔር ከሁላችን ጋር ይሁን። እወርዳለሁ እኔ። Thank you።
ኧረ ቀሲስ ትንሽ ይቆዩ እንጂ። ቀሲሴ እናመሰግናለን። እግዚአብሔር ያክብርልን። እርስዎ ያሏቸው ሀሳቦች ላይ ትክክል ኖት። እንደ አንዳንድ ቦታዎች ላይ ትንሽ ስህተት ይሰራሉ። Live ከፍተው ወይ መምህራንን ቢያስገቡ መልካም ነው፣ ወይ ደግሞ እንደው ትንሽ ራሳቸውም የቤተክርስቲያንን ትምህርት ቢማሩ መልካም ነው። ነገር ግን ሆን ብለው ይሄ አትርሱኝ አይነት ነገር፣ ጭር ካለ አልወድም አይነት ነገር ማለት ነው። በቃ ሰው ገብቶ ምናምን ምንድነው ወከባ እንደዚህ የሆነ ፕሮቴስታንት አስገብቶ ምናምን ማሰደብ፣ በቃ ልክ ኦርቶዶክሲያኑ ሲሰደቡ ይመጣሉ አይነት ነገር እና ትንሽ በጣም ይደብራል። እንግዲህ ልብ ይስጣቸው፣ እርሶ እንዳሉት ልብ ይስጣቸው። እግዚአብሔር ያክብርልን። ዲያቆን እንዴት አሉ? ለእርሶ by the way ስጦታ ከኢየሩሳሌም አንድ አባት ባለፈው መጥተው ለእኔም ለእርሶም እግዚአብሔርን ዘማርያም ለአንተም ጭምር ስጦታ ላኩ። ቆይ ከኔ ስጦታ ልጀምር። ከኢየሩሳሌም ድረስ መጥተው ይኸውልህ ገርጂ ማርያም መጥተው እቺን ስጦታ ሰጥተውኛል። ከኢየሩሳሌም እዛ እንደው ዲያቆን ዘማርያም እንዳገባ ሰምቻለሁ እና ካገባ ደግሞ በቀጣይ መቀሰሱ አይቀርም ብለው ይህንን ስጦታ ልከዋል። እና ስለ መድኃኔዓለም ዲያቆኔ ተረከበኝ፣ እኔ ከብዶኛል ይሄ ነገር።
ቀሲስ ይፍቱኝ ባርኩኝ። ኧረ ቀሲስ የሆነ ነገር ይበሉበት። ይሄ መስቀል ኧረ
አይ በነገራችን ላይ ማይኩን ራሱ የከፈተው ይገርምሃል፣ ስጦታ ሲባል ነው። ቅድም እኔ ሳወራው ጸጥ ብሎ እኔ እኮ ለእኔ መስሎ የነበረ ለካ። አይ መስቀሉን እንኳ በእውነት መቀደሜ በጣም ያነጫንጨኛል እና እኔ እሰጠዋለሁ፣ ምንም ችግር የለውም። አፍጥነው የሚለውን እኔ ከዚህ ቀደም ብየዋለሁኝ፣ አሁን ተደግሞ ነው እና አፍጥነው ወንድማችን። አንተ እንኳ ገና አንድ step ይቀርሃል። ገና ይሄ መስቀል መጾሩን ሰጥናል። ለአንተ ገና አንድ step ገና አለ።
አረ በጣም ገና ነው ቀሲስ። አረ በስመ አብ፣ በጣም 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 ብዙ ብዙ በጣም።
አዎ እህታችን ስትመጣ ከዚያ በኋላ ነው እና መልካም ስጦታ ካህኑን አባታችንን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ወንድሞቻችንን ስለሚያበረታቱ የእውነት አስበው ራሱ ማድረጋቸው በጣም የሚገርም ነው። እንደዚህ ያሉ ካህናት እግዚአብሔር ያብዛልን። አንዳንዴ አያችሁ እኛ እንደው ምዕመናን እያልን እንደው ትንሽ ተቀባይ ብቻ የምንመስላቸዋለን፣ እንሰጣለን። የእውነቴን ነው እና ሰጭም ነን። ይኸው ምስክር እኒህ ካህን እኒህ አባት ናቸው። አባታችንን ባሉበት ቡራኪያቸው ይድረሰን፣ እድሜ ከጤና ጋራ መድኃኔዓለም አብዝቶ ይስጥልን። እንዴ እኔ አሁን ገና ካህን ሳይሆኑ ይህን ያህል ስጦታ ከመጣ ሲሆኑ እነ ዘማርያም በስላሴ ይሄ በእውነት
በአይነቱ ነው። ካባው በአይነቱ፣ ካባው በአይነት፣ ቆቡ በአይነት፣ ሁሉም በአይነቱ ይመጣል።
አይ እስቲ ክህነቱ እኮ በጣም ነው ደስ የሚለው እኮ፣ ቅስናው ህይወቱ ነው እንጂ የሚከብደው። በጣም ነው የምወደው ቄስ፣ በጣም ደስ ይለኛል በህይወቴ። በነገራችን ላይ ግን ቄስ መሆን በጣም ደስ እያለኝ ኃላፊነቱ ግን እጅግ በጣም ከባድ ኃላፊነት ነው። እጅግ በጣም ከባድ ኃላፊነት ነው እና እንግዲህ
በጣም ቀላል ነው። ይገርምሃል። እውነት ለመናገር በጣም ክህነት አዎ ኃላፊነቱ በጣም ትልቅ ነው፣ እውነት ነው። ግን በጣም የሚገርም ጸጋ አለው። ክህነት ይዞት የሚመጣው ጉልበት አለ፣ ኃይል አለ፣ ጸጋ አለ። በክህነት ውስጥ ያለ በጣም ትልቅ አቅም አለ። እግዚአብሔር ያንን አቅም ይሰጣል። እኔ እግዚአብሔር ምስክሬ ነው። የመጀመሪያ ቀን እንደው ባልል እግዚአብሔር ምስክሬ ነው ባልል ጥሩ ነበር። እንደው በከንቱ ስመ እግዚአብሔርን መጥራት እንዳይሆንብኝ የመጀመሪያ ቅስና ያመጣው ቀን የእውነቴን ነው። በቃ የሆነ የማላቀው እንትን ውስጥ ላይ የነበርሁት እና በቃ አረማመዴ ሁሉ ነው የተቀየረው። ከልቤ ነው የምነግራችሁ። በቃ የሆነ የማላቀው ስሜት ውስጥ ነው የገባሁት እና ሰውነታቸውን በሙሉ ውርር የሚያደርግ ማለት እንደው የማይገለጥ ነገር እና በጣም ይለውጣል። ክህነት ጉልበት ነው፣ ልጓም ነው፣ የሚጠብቅ ነው እና መናገር አይቻልም። አጠቃላይ ምክንያቱም ምስጢር ስለሆነ ምስጢራት የምንላቸው ነገሮች ጸጋ እግዚአብሔር የምንቀበልባቸው ነገሮች ስለማይገለጡ ነው። እንደዚህ እንደዚህ ተብሎ አሁን እኔ መግለጥ አልችልም፣ እግዚአብሔር በሚያውቀው። ግን ስትሆኑት የምታውቁት ነገር የለም። በቃ እንደዛ ነው እና ክህነት በእውነት መባረክ ነው። እግዚአብሔር ደግሞ ያግዛል፣ ይረዳል። መቼም አባት አይደለም እጃችንን ደግፎ እኮ ነው የሚያራምደን ዳዴ የሚያስብለን እንጂ እንደ ጥፋታችን እንደ ድካማችንማ ቢሆን ኖሮ በጣም ከባድ ነው እና ወንድማችን እንኳ አይከብድህም። በጣም የተረጋጋ ወንድማችን ነው ዘማርያም። በጣም አንደበቱ ቁጥብ፣ አስተዋይ፣ የልጅ አዋቂ ነው። ፈለግዬም እንደዚያው። ፈለገ ደግሞ አሁን በጣም እየሰራ ያለው ስራ የሚገርም ነው። በጣም የሚገርም ነው። ወንድሞቻችን ጋር እየገባህ የቅዱስ ጳውሎስን ስራ ነው የምትሰራው። ጳውሎስ ለማያምኑ እንደማያምን ሆንሁላቸው እንዳለው እኮ ነው። እና በጣም ጥሩ ነገር ነው። ጌታ በነገራችን ላይ አንደኛው በትምህርቱ ጊዜ ሲያደርገው የነበረ ከቀራጮች ጋር እየገባ አብሮ እየበላ፣ እንዴ ከቀራጮች ጋር አብሮ ይበላል ይጠጣል፣ ይሄስ ኃጢአተኞችን ይወዳል፣ ለምን ከነሱ ጋር ይውላል ይሉት ነበር። ሳምራዊቷን ሴት እንዴት ፈልጎ እንደሄደ ወደ ሰማርያ ያልፍ ዘንድ ግድ ሆነበት ነው የሚለው መጽሐፍ። እና እነዚህ ወንድሞቻችን እየገባህ እየነጠክ ነው ከእሳት። የእውነት ለመናገር በጣም ትልቅ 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 እግዚአብሔር ነው የገለጠልህ እና በርታ ወንድማችን። በጣም ትልቅ ስራ ነው የምትሰሩት። ስለ እናንተ እግዚአብሔርን በእውነት ከልብ አመሰግነዋለሁኝ። እና ለማንኛውም ቦታ ይልቀቁ፣ አንቱ ዲያቆን ቴዲ ይልቀቁልን፣ ልቀቁላቸው ለነ ፈለገዬና እነ ፈለገ ደግሞ ወደዚያ ወደ እነ መራት ከፍ ይበሉ። እግዚአብሔር ፈቃዱ ይሁን ነው ማለት የምፈልገው። ብዙም አትፍራ አትፍራ። ይኸው እኛን እግዚአብሔር እየረዳን እያገዘን ደግፎ እጃችንን ይዞ እየመራን አይደለ? በምሕረቱ ጥላ አሳርፎን አይደለ የምናገለግለው? ተሸክሞን በፍቅሩ ትከሻ አይደለም የምንኖረው? በሱ እኮ ነው፣ በወደደን በእርሱ ነው። እና ስለዚህ በጣም ትልቅ ጸጋ ስለሆነ ተጠቀምበት። ደግሞ በልጅነት ነው ደግሞ ጥሩ በጣም ክህነት በወጣትነት ተሯሩጦ ማገልገል በሚቻልበት ሲሆን ደግሞ more ጉልበት አለው እና በርቱ ለማለት ፈልጌ ነው። አባታችንም መስቀሉን የላኩበት መልእክት ያው እንደዚያ ስለሆነ መስቀላቸውም ከቆየ ትንሽ እንዳይዝግ በፌስታል ውስጥ ተቀምጦ ይሄ አለበለዚያ ለሌላ ለእኔ ላከው፣ ወደ እኔ ላከውና እኔ አሳልምበታለሁ። ምንም ችግር የለውም። Thank you።
እሺ አባታችን እግዚአብሔር ያክብርልን። ዘማርያም እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንግዲህ እግዚአብሔር ፈቅዶ ሲደርስ ለመጀመሪያ ጊዜ በዚህ መስቀል ፈለገን አሳልማለሁ ማለት ነው።
አይ እሺ፣ እኔ ደስ ይለኛል። እኔ ደስ ምንም ችግር የለብኝም። እሺ።
እሺ፣ እግዚአብሔር ያክብርልን ለሁላችንም። እንግዲህ ፈጻሚውን አሳምሮ መልካሙን ነገር ያሰማን። ርዕሱን ጠብቀን እንቀጥል መሰለኝ አሁን።
ያ